ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ጨለማ ነው ዙልም፣ በደል ጨለማ ነው ወላሂ። ታሪክን አላህ ነገረ እና አድነ ሰሙድ እንዴት እንዳጠፋቸው። በሀገራችንም ታሪክ አጼዎቹ እንደፈለጉ ሲበድሉ እንዴት አላህ እንደጠራረጋቸው ታሪክ ያሳያል። ይህን እደግመዋለሁ ነው አላህ የሚለው፣ ወማ ሊዛሊሚነ ቢበዒድ ነው። ለበዳዮች ሩቅ አይደለችም። ታሪክ ራሱን ይደግማል እንደሚባለው እናመጣለን። ዙልም ላይ ከበረታችሁ፣ ሰው የምትበድሉ ከሆነ፣ የምታስለቅሱ ከሆነ ቅጣቴ ቅርብ ነው እያለ ነው አላህ። ሩቅ አይደለም። መልካም ከሰራችሁ እያለ ነው አላህ በሌላ ቦታ ወከዛሊከ ነጅዚ ሙሕሲኒን፣ እንዲህ በዚህ መልኩ ሙሕሲኖች መልካም የሚሰሩ፣ በጎ የሚሰሩ፣ ለሰዎች የሚጨነቁ፣ አዛኝ ለሆኑት ደግሞ እንመነዳቸዋለን፣ መልካምን ነገር እንሰጣቸዋለን አለ አላህ ሱብሓነሁ ወተዓላ። ዙልም ዛሬ ተንሰራፍቷል። ሐቂቃ የወጋ ቢረሳ የተወጋ አይረሳም አይደል? የተወጋ ሰው የተበደለ ሰው ማለት ነው። የተበደለ ሰው እንቅልፍ የለውም፣ ሲያለቅስ ነው የሚያድረው። የተበደለ ሰው ያ ረብ ሲል ነው የሚያድረው። የተበደለ ሰው ድረስልኝ ሲል ነው የሚያድረው። ማን? አላህ። የተበደለ ማንም ይሁን ማንም፣ ወላሂ እንፍራ። ማንም ይሁን ማንም ከተበደለ በተበደለው ነገር አላህ የሱ ረዳት ሆኖ ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዳዕወቱል መዝሉሚ ሙስተጃበት ነው። የተበዳይ ዱዓ ምንድነው? ሙስተጃብ ናታል። ወኢን ካነ ካፊረን፣ ላ ኢላሃ ኢለላህ፣ ካፊር እንኳን ቢሆን አሉ። ካፊር አላህ እኮ ካፊርን አይወድም። ይሄ ልብ በሉ። ኩፍሩን ወዶ ሳይሆን አላህ ለፍትህ ካለው ውዴታ ፍትህን ስለሚወድ ካፊርም ቢሆን ፋጅርም ቢሆን በተበደለው ጉዳይ አላህ ይቀበላል። ካፊርም ቢሆን አሉ ፋጅርም ቢሆን እናስ አምስት አውቃት ሰላት ጠብቆ የአላህን ሐቅ የጠበቀ ይህን ሰው እስከበደልከው ታዲያ አላህ አይቀበለውም ብለህ ልታስብ ነው? የሰው ንብረት ይወሰዳል፣ ሰው ያለቅሳል። በፍርድ ቤት ደረጃ ላይ ሰዎች ንብረታቸው በውሸት ምስክር ንብረታቸው እንዲወሰድ ይደረጋል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይህም በሐዲስ ከባድ እንደሆነ ነገሩን። አላህ በቁርአን ላይ ገለጸልን። አንድ ቀን የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ተከራክረው አንደኛው አንደበተ ርቱዕ የሰውን ንብረት ለመውሰድ አሳማኝ አልቃሻ የሆነ ሰው አለ። አለ አይደል? ዘመናችን ላይ የሚያለቅስ በቃ ሲያለቅስ ምን ሲል በቃ እሱ ነው እውነትም ብለህ እንድትመሰክርለት። የአላህ መልእክተኛ ምን አሉ? ኢነማ አነ በሸሩ፣ እኔ እንደናንተው ሰው ነኝ። ወኢነኩም እናንተ ተኽተሲሙነ ኢለየ ወደ እኔ ተከራክራችሁ ጭቅጭቅ ውስጥ ገብታችሁ ትመጣላችሁ። ወለዓለ ባዕድኩም አን የኩነ አልሐነ ቢሑጀቲህ ሚን ባዕድ፣ ከፊሉ ከከፊላችሁ በማስረጃ አንደበተ ርቱዕ ነው ሲገልጽ ምኑ ያማረ ሊሆን ይችላል፣ የተሻለ ማስረጃ ሊያቀርብ ይችላል። የራሱ ሐቅ ያለው ነው ግን የራሱ ሐቅ አስመስሎ ሊያቀርብ ይችላል። ነቢዩ ምን አሉ? ፈአቅዲየ ለሁ ቢነሕዊ ማ አስማዕ፣ እኔ በምሰማው ደግሞ ሰማሁትን አይቼ እመሰክራለሁ፣ እፈርዳለሁ። አላህ ዋሕይ ካላመጣልኝ በስተቀር ካላሳወቀኝ ሰው ነኝ እንደናንተ ገይብን አላውቅም እያሉ ነው የአላህ መልእክተኛ። አላህ ካላሳወቀኝ ውጪ ገይብን አላውቅም። ስለዚህ የምሰማውን ሰምቼ እፈርዳለሁ አሉ። ግን ምን አሉ? ፈመን ቀደይቱ ለሁ ቢሐቂ አኺህ ፈኢነማ አቅጠው ለሁ ቅጥዓተን ሚነ ናር ሙተፈቁን ዐለይህ። የወንድሙን ሐቅ ያለ አግባብ ሰጥቼው ከሆነ ፈርጄለት ከሆነ ለእሱ የሰጠሁት ይዞ ሄደው የጀሃነምን ቁራጭ ነው፣ ይወቅ ይጠንቀቅ አሉ የአላህ መልእክተኛ። ዛሬ ላይ አለ አላህም ቁርአን ላይ ተናገረ። ወላ ተእኩሉ አምዋለኩም በይነኩም ቢልባጢላ፣ ገንዘቦቻችሁን በመካከላችሁ በከንቱ አትብሉ፣ ያለ አግባብ እንዳትወስዱ። ወቱድሉ ቢሃ ኢለል ሑካም ያለ አላህ ወደ ዳኞች የምትጥሉት የምትወረውሩት ግቦ የምትሰጡት ማለት ነው። በጎን የምታቀብሉት ሆናችሁ የሰውን ገንዘብ እንዳትነኩ እንዳትበሉ። ፈሪቀ ሚን አምዋል ናስ አለ ቢልኢስም በወንጀል የሰዎችን ገንዘብ ከፊሉን ለመብላት ለዳኞች በጎን ሰጥታችሁ በዚህ መልኩ ያለ አግባብ የሰዎችን ገንዘብ እንዳትበሉ ወአንቱም ተዕለሙን እያወቃችኋል። ዛሬ አይደል ጫወታ በጎን ለዳኛ ይከፍላል፣ ለወን ነገር ያከፍላል፣ የውሸት ምስክር ያዘጋጃል፣ ሰዎችን ያስለቅሳል። ሰዎች ያለቅሳሉ። አማና ገንዘብ ያስቀምጣሉ። መቼ ያስቀመጥከው ይላል፣ ለእኔ ሰጠኸኝ ይላል። በአማና ደርሼ እስክመጣ ይህን ቦታ አስተዳድሮ ይላል።
ስትመጣ የሆነ ነገር አድርጎ ቀያይሮ ይጠብቃል። አላህ ይጠብቃል። ወይ ከክፍለ ሀገር አንድ ልጅ ያመጣል። 10 15 ዓመት ጉልበቱን ይበዘብዛል፣ ይሰራል፣ ምን ይላል፣ ደሞዝ አልቆረጠለት ምን አላለት። ነገ እኮ ይህ ልጅ ሲነቃ የሁሉ ዓመት የሰራውበት ብሎ ካነሳ ምናልባት የሱቁ ንብረት ለሱ ሊሆን ይችላል ይልና ታፔላ ለጥፎ ስም ለጥፎለት እንዲያረገኝ እንዲያረገኝ ብሎ በውሸት እስር ቤት የሚከት ስንት አለ። ألم يعلم بأن الله يرى፣ ይህ ሰው አላህ እንደሚመለከተው አያውቅም እንዲህ አለ። አላህ ያያል፣ አላህ ይመለከታል፣ አላህ ይመለከታል። ስለዚህ እኔ አንደበተ ርቱዕ ስለሆንኩ አልቅሼ ምን ብዬ ላ በማልቀስማ አይሆንም። ነቢዩላህ ሱለይማን ዓለይሂ ሰላም ዳውድ አንድን ፍርድ ሰጡ። ዳውድ ነቢይ ናቸው፣ ሱለይማንም ነቢይ ናቸው። ሁለት ሴቶች መጡ። አንድ በእድሜ ገፋ ያለች አለቀሰች። የኔ ልጅ ነው ብላ፣ ልጇ ያልሆነዋል እኮ የኔ ልጅ ነው ብላ አልቅሳ ስታለቅስ አዩና እሺ ብለው ሰጡ። ሱለይማን አይ በለቅሶም አይሆንም፣ ባይሆን እናትየው ማን እንደሆነች ለማወቅ ስለፈለጉ ልጁን ለሁለት ከፍለን ቆርጠን እናካፍላቸው አሉ። ለሁለት እንቁረጥ፣ በቃ ሰውነቱን ቆርጠን እንስጣቸው ግማሽ ግማሽ ሲሉ ወጣቷ የልጅ እናት የነበረችው አይሆንም አይሆንም አለች። ትውሰደው በቃ እሷ ትውሰደው አለች። የልጅ እናት ናታ፣ እናት ናታ፣ አንጀቷ እንዴት ይችላል? ያቺ ልጁ አይደለም ጸጥ አለች። አሁን እናትየው ማን እንደሆነች ታወቁ። በማልቀስ የሆነ ነገር ሰው ሲመጣ እንዲህ ስል ለፍርድ እንዳትቸኩል፣ ያኛው እስኪመጣ ጠብቅ። አይ እንዳይኔ ጠፍቷል ብሎ ከመጣ ያኛው ነው ያው ሁለት አይኑ ጠፍቶ ሊሆን ይችላል። ስለዚህ የውሸት ምስክር በማዘጋጀት ምን በማለት ላ ጥንቃቄ። ሐቅ ደግሞ ያዙልኝ፣ ሐቅ ዱንያ ላይ ልደሰትበት እችላለሁ ወላሂ፣ አኼራ ግን ታጥቦ ጭቃ ነው የሚያደርገን። እንወቅ። ምናልባት ዛሬ እንደወሰድኩኝ አሁን የሚመጣው በዚህ ወቅት ባለንበት ተጨባጭ ሁኔታ የመሬት መንቀጥቀጡ መጥቶ ይዞን ሊያጠፋ ይችላል። ግን ይዘን ደግሞ ከባድ ነገር ነው። ከባድ ኪሳራ ነው ይዘን ነው። አኼራ ላይ ባዶ ነው የሚያደርገው። አላህ የውመ ላ የንፈዑ ማሉ ወላ በኑን፣ ያን ቀን ማለት ልጅም ምንም የማይጠቅምበት ቀን ነው። ኢላ መን አተላሃ ቢቀልቢን ሰሊም፣ ሰላማዊ ቀልብ ይዞ ካልመጣ። አንድ ቀን የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ሰዎች በተሰባሰቡበት ጥያቄ ጠየቁ። አተድሩነ መን ልሙፍሊስ፣ ደሃ ማን እንደሆነ ታውቃላችሁ? በእኛ አጠራር ደሃ ቤት የሌለው፣ መኪና የሌለው፣ ጫማው ማያምር፣ በቃ ልብሱ የቆሸሸው አይደል? አዎ፣ በዱንያው ሲታይ ደሃ እሱ ነው። የነቢዩ ግን አገላለጽ ደሃ ማን እንደሆነ ሲገልጹ በጣም የሚገርም ሁኔታ ነበር። ደሃ ማን እንደሆነ ታውቃላችኋል? ሰሃቦቹ በተረዱት ቃሉ አልሙፍሊሱ ፊና፣ ደሃ ማለት ከኛ ማህበረሰብ መን ላ ዲርሃመ ለሁ ወላ መታዕ፣ መጣቀሚያ ወርቅ ብር ምናምን በዘመኑ ቋንቋ G+1 2 V8 መኪና ምናምን የሌለው ነው ድሃ። ይህን ሲሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن المفلس من أمتي፣ ከኔ ኡመት ድሃ ማለት من يأتي يوم القيامة፣ የቅያማ ቀን صيام وزكاة፣ ሰላት ሰግዶ፣ ጾም ጾሞ፣ ዘካ ሰጥቶ፣ ኸይር ስራ ሰርቶ፣ መልካም ስራው መልካም መዝገብ ላይ ተመዝግብሎት ይመጣል አሉ። ነገር ግን ከበስተጀርባ وقد شتم هذا وقذف هذا وأكل مال هذا وسفك دم هذا وضرب هذا፣ አንዱን ስሙን አጥፍቶታል፣ አንዱን ሰድቦታል፣ አንዱን ደብድቦታል፣ ደሙን አፍሶታል፣ አንዱን ሐቁን ወስዶበታል። ቅድም የገለጽኩላችሁ በተዘዋዋሪ እዛ ጋር የሆነ ማቀው ባለስልጣን አለ፣ እሱን ተመክቼ እዚህ ጋር ካርታ አስቀይራለሁ፣ ስም አስቀይራለሁ፣ የመኪና ሊብሬ እንደዚህ አስቀይራለሁ ስትል ያ ሰው ላቅ ይችላል። ጨለማ ተገና አድርጌ ሀንግ ሰርተ ገንዘብ ስትወስድ ላቅ ይችላል። በተዘዋዋሪ ሙስና ገንዘብ ሰጥተ ሰውን ስታሳስር ላቅ ይችላል። ዱንያ ላይ የመከራ አይነት ስትጭንበት ላቅ ይችላል። የውመ ቱብለ ሰራኢር፣ ሚስጥሮች ግን ግልጽ ብለው በሚወጡበት፣ አላህ በባሪያዎቹ መካከል በፍትህ በሚፈርድበት፣ ማንም በማይበደልበት እውነተኛ ፍርድ አላህ በሰዎች መካከል በሚፈርድበት ሰዓት የዛን የተበደሉ ሰዎች ክብ ይሰራሉ። ምን ይላሉ? ያ ረብ ገንዘቤን በልቶኛል ይላል። ያ ረብ የደበደበኝ እሱ ነው፣ ያስገደለኝ እሱ ነው፣ ያሳሰረኝ እሱ ነው፣ ንብረቴን የዘረፈኝ እሱ ነው፣ የሰደበኝ፣ ክብሬን ያዋረደኝ ይሄ ነው ብሎ ይዞራሉ። ታዲያ የውመል ቂያማ እንደ ዱንያው በሙስና ሽሉኩክ ተብሎ ግቦ ሰጥቼ ዘመድ ስላለኝ ምናምን ላ የለም። አላህ በባሮቹ መካከል በፍትህ ነው የሚፈርደው።
ፍርዱ ታዲያ ምንድን ነው ከተባለ ገንዘብም የለም ብርም የለም የዛኔ እና فيعطى هذا من حسناته وهذا من حسناته፣ ከሰላቱ ይመጣና ለዚህኛው፣ ከዘካው ይመጣና ለዚህኛው፣ ከዚህኛው መልካም ስራ ተወስዶ ለዛኛው ሲሰጥ فإن فنيت حسناته قبل أن يقضى ما عليه፣ በሱ ላይ ያለበት ዕዳ ከመከፈሉ በፊት ሐሰናቶቹ ሲያልቅበት አሉ أخذ من خطاياهم ከነሱ ወንጀል ይያዝና فطرحت عليه እሱ ላይ ይጣልበታል፣ ይወረወርበታል። ثم طرح في النار ከዛም እሳት ውስጥ ይወረወራል። رواه مسلم። ይሄ ነው ድሃ አሉ። የዱንያ ድህነት በላንም አልበላንም፣ ጠጣን አልጠጣን፣ ለበስን አልለበስን በሞት እንገላገለዋለን። አኼራስ ጀነት ውስጥ ሞት የለም፣ ጀሃነም ውስጥ ሞት የለም። የጀነት ሰዎች ሆይ ስሙ፣ የጀሃነም ሰዎች ሆይ ስሙ ይባላል። ሞትን ሁሉም ሰው ያውቃል። ሲሞት የሰው ልጅ አይኑ ይፈጣል አይደል? ለምን? ሞትን እኮ ሩሁ ሲወጣ ስለሚመለከት ነው። ሞትን ያየዋል፣ ሞትን ያውቃል የሰው ልጅ። ስለዚህ ያው ዱንያ ላይ ሲያሳድዳቸው የነበረ ሞት የጀነቶችም ጋር የጀሃነሞችም ጋር ሞት በበግ ምስል ይመጣና ይታረዳል። ሞት ራሱ ይታረዳል። የጀነት ሰዎች ዘላለም ደስታ ነው፣ ሞት የለም፣ ለዘላለም ኑሩ ይባላሉ። አላህ ከነሱ አላህ አድርገን። የጀሃነሞች ጋር የዘላለም ስቃይ፣ ቃጠሎ፣ ጭንቀት ነው። ሞት የሚባል የለም። የዛኔ ይመኙታል የጀሃነም ሰዎች። ዱንያ ላይ ሁሉም ሞትን ይሸሻል። ጀሃነም የገባ ግን ሰው ሞትን ይመኛል። አይሆንም፣ ሞት የለም ይባላል። ይሄ ነው ድሃ ማለት አሉ የአላህ መልእክተኛ። ታዲያ ሐሰናታችን ሌላኛው ከባዱና የመጨረሻ ማቅረብ የምፈልገው ነብዩ እኮ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን ልከውት ምን አሉት? ይሄንን አስተምራቸው አሉት። أركان الإسلام ን በተርቲብ አስተምራሉትና መጨረሻ ስለ ሰደቃ ስለ ዘካ አሰጣጥ አስተማሩት። ይሄን እሺ ብለው ከተቀበሉ በል ከሀብታሞች ተይዛ ለድሃዎች የምትሰጥ ሰደቃ አለች። በዛ ሰዓት እሺ ብለው ከተቀበሉ አደራ ተጠንቀቅ፣ የተከበረ ሀብታቸውን መስጠት የሌለባቸው ይሄ ነው መስጠት ያለባችሁ ብለህ ለድሆች ለማስደሰት እንዳታደርግ፣ ወይም ሀብታሞችን ለማስደሰት ደግሞ በተቃራኒ ማለት ከሀብታሞች አነስ ያለ ወስደህ ድሃዎች እንዳትጎዳ። ሙዓዝ ኪሱ የሚገባ አይደለም፣ ግን በሰዎች መካከል ይሄን እንዳታደርግ አሉትና واتق دعوة المظلوم የተበዳይን ዱዓ ተጠንቀቅ። فإنه ليس بينها وبين الله حجاب በተበዳይ ዱዓና በአላህ መካከል ግርዶ የለም። لأنصرنك ብሏል አላህ፣ እረዳሻለሁ ከጊዜ በኋላ ቢሆንም አንቺን ሳልረዳ በጭራሽ ብሏል። አላህ እንደሚረዳ ቃል ገብቷል። ማን የተበደለ ስንቱ አለቀሰ። ወላሂ የሆነ ነገር ሲበላሽብን ዞር ብለን ራሳችን ፈትሽ እስቲ። ስንት ሰው አልቅሶብኛል? ማንን ያስከፋሁት አለ? ማንን አስለቅሻለሁ? ያ ነው የአንድ ጥሩ ሰው ባህሪ፣ ይሄ ነው። ያስለቀስናቸውን እንባቸውን እንጥረግ፣ እንባቸውን እንጥረግ። የምንሰማቸው ነገሮች በአጠቃላይ ወላሂ ዙልሙ በደሉ እኔ እንዴት ብዬ ልግለጽ? በደል በጣም ተንሰራፍቷል። ይህ በደል ሲንሰራፋ ነው በላም ይውጠን። ሲበደል ሰው አይተንም ዝም ካልንም ተባባሪ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አሉን አይደል? አላህ ቅጣትን ያመጣል። የዛን ቅጣት አምጥቶ ያ ረቢ አንሳልን ብትሉ አላህ አይቀበላችሁ። በምን ምክንያት? ባለመከልከላችሁ። በጥሩ የምታዙ ከሆነ እዘዙ፣ ከመጥፎ የምትከለክሉ ከልክሉ። ሰው ሲበድል እያየን ተው፣ ሐራም ነው። ነቢዩ ምን አሉ? انصر أخاك፣ ወንድምን እርዳው ሲበድልም ሲበደልም አሉ። ሰሃቦቹ ግራ ገባቸው። ሲበደልስ እንረዳዋለን፣ እንዴት ነው በድሎ የምንረዳው? የነቢዩ አገላለጽ ልዩ ነበርና እንዳይበድል እጁን መያዝህ እሱን መርዳት ነው። አየህ፣ እንዳይበድል ሰውን እንዳይጮክን፣ ሰውን እንዳያስለቅስ። ስለዚህ የሆነ ነገር አለኝ ብለን በስልጣናችን የምንመካ፣ በሀብታችን የምንመካ፣ በተለያየ ነገር የምንመካ ከሆነ ወላሂ ደቂቃ ናት። አላህ ኩን ፈየኩን ሁን ይለዋል። አስታውሱ እያለን ቀደምቶቹን ተመልከቱ፣ እንዴት እንዳጠፋቸው። እነ ሰሙድ እና አድ እኮ ተራራ ላይ ነው እኮ ቤት የሰሩት የገነቡት። የሚገርም ቁመት ያላቸው ቁመና፣ በእድሜያቸውም የረዘሙ ሰውነታቸው ግዙፍ። እነሱንም አላህ ምን አድርጓል? አጥፍተዋል። እንኳን እኛ ደካሞች እንቅርና